ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ለዛሬ ያዘጋጀንላችሁ ፕሮግራማችን ርዕስ ከማህፀን ውጭ የሚፈጠር እርግዝና የሚሰኝ ይሆናል። እንግዲህ ከማህፀን ውጭ እርግዝና የሚለውን እርግዝና ከማህፀን ውጭ ሲፈጠር ሲሆን እንደ ስያሜው በአብዛኛው ደግሞ ይሄ የሚሆነው በማህፀን ትቦ ውስጥ ነው። እነዚህ የማህፀን ትቦዎች ውስጥ እርግዝና ሲከሰት ጽንሱ እድገቱን መቀጠል የማይችልና በቱቦዎች ውስጥ በቆየ ቁጥር ደግሞ በእናትየው ላይ የጤና አደጋ የሚያስከትል ነው ማለት ነው። ከማህፀን ውጭ የሚፈጠር እርግዝና በአፋጣኝ ሕክምና የሚያስፈልገው ሲሆን ጽንሱን ማስቀጠልም ስለማይቻል ፈጥኖ ተገቢውን ሕክምና ማግኘት ወደሚቻልበት የሕክምና ማዕከል በመሄድ መድኃኒት ወይም ደግሞ በቀዶ ሕክምና ጽንሱን ማውጣት ተገቢ ነው ማለት ነው። ከማህፀን ውጭ የሚፈጠር እርግዝና ምልክቶች፦ ከማህፀን ውጭ እርግዝና ምንም አይነት ምልክት ላያሳይ ይችላል። ይሄም ማለት እናቶች በጽንስ ክትትል ወቅት የጽንስ አልትራሳውንድ ምርመራ ሲያደርጉ የሚታወቅ ክስተት ሲሆን ይሄኛውም የምናውቀው already በ ultrasound ምርመራ ነው ማለት ነው። ከዚህ ውጭ በተረፈ ምልክቶቹ ካሉ የሚታዩ በአብዛኛው ከአራተኛው እስከ 12ኛው የእርግዝና ሳምንት ነው። እነዚህ ምልክቶች የወር አበባ አለማየት፣ ማቅለሽለሽና ሌሎች የእርግዝና ምልክቶች፣ በአንድ ትከሻ ጫፍ ላይ ህመም ስሜት መሰማት፣ በአንድ በኩል የሚያጋድል የሆድ ህመም፣ ደም ወይም ደግሞ ቡናማ ፈሳሽ በማህፀን መፍሰስ፣ በሚሸናበት ወቅት ምቾት መንሳት ሊሆኑ ይችላሉ ማለት ነው። ይህ እንዳለ ሆኖ ታዲያ እነዚህ ምልክቶች የማህፀን ውጭ እርግዝና ምልክቶች ብቻ አይደሉም። የሆድ ዕቃ፣ ጨጓራ መታወክን ጨምሮ ሌሎች ህመሞች ምልክቶች ሊሆኑ ይችላሉ ማለት ነው። ህመሙን መኖሩን የምናረጋግጠው ከላይ የተዘረዘሩትን ምልክቶች አይተን በሽንትና የእርግዝና ምርመራ ካደረግን በኋላ የጽንስ አልትራሳውንድ ምርመራ በማድረግ ነው ማለት ነው። ከማህፀን ውጭ የሚፈጠር እርግዝና መንስኤዎች ግልጽ ባይሆኑም አልፎ አልፎ ሲከሰቱ የሚስተዋለው ዋናው መንስኤ በማህፀን ቱቦዎች ውስጥ ያለ ችግር ወይም ደግሞ በማህፀን ቱቦዎች ውስጥ ያለ ችግር፣ እዛ ውስጥ በሚኖር ችግር ምክንያት የሚከሰት ነው ማለት ነው። ይህም ማለት ቱቦዎቹ ሲጠቡ ወይም ደግሞ በሆነ ምክንያት ሲዘጉ ነው ማለት ነው። ከነዚህ በተጨማሪ አንዳንድ ለህመሙ ተጋላጭነት የሚዳረጉ ሁኔታዎች የሚከተሉት ናቸው። አንደኛው በማህፀን ቱቦዎች ላይ የሚከሰት ኢንፌክሽን በአብዛኛው በአባላዘር በሽታዎች ምክንያት የሚመጣ ነው ማለት ነው። ከዚህ ቀደም የተከሰተ ከማህፀን ውጭ እርግዝና ከነበረ ይሄ ሲሆን ድጋሚ የሚከሰትበትን እድል በ10% ይጨምረዋል ማለት ነው። በቀዶ ሕክምና ወቅት የሚደርስ የማህፀን ቱቦ ጉዳት፣ በተለይም ደግሞ የማህፀን ቱቦ መዘጋት ካለ ማለት ነው። የማህፀን ወይም ጽንስን ያለመሸከም ወይም ደግሞ የመሃንነት ሕክምና እየተደረገ ከነበረ፣ ማጨስ ካለ፣ እድሜ መጨመርና የእናቶች እድሜ ከ35 እስከ 40 በላይ በሚሆንበት ጊዜ እንደዚህ አይነት ነገሮች ሊከሰቱ ይችላሉ ማለት ነው። ታዲያ ሕክምናው ምንድን ነው? በምንድን ነው ሕክምና ልናገኝ የምንችለው የሚለውን በምንመለከትበት ጊዜ ሐኪም ለእርስዎ የሚሆን የሕክምና አይነት ከማህፀን ውጭ እርግዝና እንደተከሰተበት ቦታና እንዳጋጠመው የጤና ውስብስብ ችግር ላይ ተመርኩዞ በመድኃኒት ወይም ደግሞ በቀዶ ሕክምና ጽንሱ እንዲወገድ ያደርጋል ማለት ነው። ሌላኛው በመድኃኒት ያለውን በምንመለከትበት ጊዜ ጊዜው ያልገፋ በማህፀን ቱቦ ውስጥ ለተከሰተ ያልፈነዳ ሊያድግ የማይችል ጽንስ ሲኖር፣ ቀዶ ሕክምና ደግሞ በመድኃኒት ለመወገድ ትልቅ የሆነ ጽንስ ሲሆን ወይም ደግሞ ጽንሱ ያለበት የማህፀን ቱቦ የፈነዳ በሚኖርበት ጊዜ በመድኃኒት ይስተካከላል ማለት ነው። እንግዲህ ድጋፍ በምናይበት ጊዜ ከማህፀን ውጭ እርግዝና ከተከሰተ በኋላ እናቶች ላይ ሀዘንና ትካዜን ማየት የተለመደ ቢሆንም ብዙ የሚቆይ ነገር ግን የሆነ ሀዘኑ ረጅም ጊዜ የሚፈጅ አይነት ነገር አይደለም። ምክንያቱም ድጋሜ ሐኪም ጋር በመሄድና ስለ ወደፊት እርግዝና እቅዶችን እንዲሁም ስነ ልቦናዊ ድጋፎችን ምክር ማድረግ ተገቢ ስለሚሆን ማለት ነው። ስለ ተከታታይ እርግዝና ደግሞ መሞከር ያስፈልጋል። ተከታታይ እርግዝና ከባለቤቶ ጋር ለመሞከር ስታስቡ ሁለታችሁም አካላዊና ስነ ልቦናዊ ዝግጅት ማድረግ ይኖርባችኋል። ከዛ በመቀጠል ሁለት ጊዜውን የጠበቀ ተከታታይ የወር አበባ ማየት ይመከራል። ሙከራ ከማድረግ በፊት ማለት ነው። በመድኃኒት ከታከሙ ተከታይ እርግዝናን ለመሞከር 3 ወራትን እንዲቆጠቡ ወይም ደግሞ 3 ወራትን እንዲጠብቁ ይመከራል ማለት ነው። ይህም መድኃኒቱ ጽንሱን እንዳይጎዳ ለማድረግ ነው። በአብዛኛው እናቶች የማህፀን ቱቦ መወገድ ወይም ደግሞ ቀዶ ሕክምና ተደርጎላቸው ራሱ ቢሆንም ደግመው የማርገዝ እድላቸው ሰፊ ነው። ስለዚህ ማዘን መተከዝ አያስፈልግም ማለት ነው። በአጠቃላይ ከ65% የሚሆኑ ከማህፀን ውጭ እርግዝና የተከሰተባቸው እናቶች በ18 ወራት ውስጥ የተሳካ እርግዝናን ያገኛሉ ማለት ነው። አልፎ አልፎ የመሃንነት ሕክምና ሊያስፈልጋቸው ይችላል። እንግዲህ ከዚህ ቀደም የተከሰተ ከማህፀን ውጭ እርግዝና ሲኖር ድጋሜ ከማህፀን ውጭ እርግዝና የሚከሰትበትን እድል 10% ሲሆን ይህም በንጽጽር ትንሽ የሚባል ነው። ስለሆነም ተስፋ ባለመቁረጥ ከሐኪም ጋር በመመካከር ተከታይ እርግዝናን በጤናማ ሁኔታ ማግኘት ይችላሉ ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። እንዲሁም ለልጆቻችሁ አስፈላጊ የሆኑ ፕሮግራሞችን ከፈለጋችሁ ዩታኒም ቲቪ የሚለውን subscribe ታደረጉ more ተጠቃሚ ትሆናላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።